Wow፣ በጣም ዛሬ ምርጥ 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 የሆነ ነገር፣ ብዙ ጊዜ የምትመኙትን፣ ብዙ ጊዜ ስደት ሀገር ላይ የምኖርና እንደማትሰሩ፣ በቃ እንዴት አድርገን መዳም ቤት ይህንን ሰርተን እንበላለን ወይስ እንዴት አድርገን እንሰራለን ብላችሁ የምታስቡ ካላችሁ ዛሬ ምርጥ የሆነውን ምን እንደሆነ እንደሰራሁት አሳያችኋለሁ ማለት ነው። በጣም የምትወዱት ነገር ነው ይሄ ማለት ነው። ብዙ ጊዜ እኛ ስደት ሀገር ላይ የምናገኘው አይመስለንም ማለት ነው። ስደት ሀገር እንዴት አድርገን እንሰራለን፣ ከሀገራችን ውጭ ስደት ሀገር ላይ እንዴት እናገኛለን ወይስ መዳም ቤት እያላችሁ እንዴት አድርገን መዳም ቤት ላይ ይህንን ሰርተን እንበላለን ወይስ እንዴት አድርገን እንጠቀማለን ለምትሉ ብቻ፣ ለእናንተ ብቻ ነው ማለት ነው ይዤ የመጣው ዛሬ። እስከ መጨረሻ ከኔ ጋር ከሆናችሁ ከምን እንደምሰራ፣ እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። እስከ መጨረሻ ተከታተሉኝ። ውድና እየተከበራችሁ የውብ አለም ኤልያስ ዩቱብ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ አይቤ እንዴት አድርገን እንሰራለን፣ ከምንስ እንሰራለን የምንለው ነገር ይኸው እንደምትመለከተው እርጎ ነው ማለት ነው። ይሄኛውን እርጎ አይቤ አድርገን እንዴት አድርገን እንሰራለን። ብዙ ጊዜ አይቤ አገር ቤት ብቻ ነው የምንሰራው የምንመስለው ማለት ነው። ስደት ሀገር ላይ እንዴት ለመስራት እንችላለን ለምትሉ ማለት ነው፣ ለእናንተ ነው ይዤ የቀረብኩት ዛሬ ማለት ነው። ቀላል ቤት አለ። ከፈለጋችሁ ትንሽ ብር ነው፣ 12 ብር ወይስ 5 ብር፣ ትንሽ ከሆነ 5 ብር፣ 6 ብር፣ 12 ብር አለ። ደግሞ ወተትም አለ። ከዚህ እንዴት አድርገን እንሰራለን ምለውን ይሄ እርጎን በሳህን ገለበጥኩት ማለት ነው። ይሄኛውን እርጎ ምን አደርጋለሁ? በሳህን ላይ ትንሽ ደቂቃ እመተዋለሁ ማለት ነው በእንትን። ከዛ ይሄኛውን ወደ አይቤ እንቀይራለን ማለት ነው። ዛሬ ከኔ ጋር አብራችሁ ተከታተሉኝ። ምርጥ አሰራር ነው፣ ትወዱታላችሁ። በጣም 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 ምርጥ አሰራር ነው ማለት ነው። ውድ ቤተሰቦቻችን፣ እኛ ለምንድን ነው የማንጠቀመው? ቤት ባለው ነገር ላይ ብዙ ነገር እንሰራለን ማለት ነው። እኛ እንችላለን፣ የማንችለው ነገር ምንም ነገር የለም ማለት ነው። በተለይ መዳም ቤት እያለን ብዙ ነገር እንሰራለን፣ ብዙ ነገር ደግሞ እንችላለን። ለምን እንችላለን? በቃ አይቤ ብቻ ሀገር ቤት ነው የምንሰራው ወይስ እናቶች ድሮ የሚሰሩትን ብቻ ነው እሱ በቃ ከየት አምጥተን እንበላለን ብለን ብዙ ልጆች የሚመኙ አሉ ማለት ነው። ለመስራትም ደግሞ እንዴት አድርገን እንሰራለን ብሎ ብዙ ልጆች የሚያስቡ ስላለ ለእናንተ ቀላል ነገር ይዤ መጥቻለሁ ማለት ነው። እንደዚህ አይነት እርጎ ካላችሁ ቤት ውስጥ ትሰራላችሁ ማለት ነው። በመዳም ቤት ይኸው እኔ በድስት ላይ ገልብጫለሁ ትንሽ ከመታዩ በኋላ ማለት ነው። እና ድስት ውስጥ ገልብጫለሁ። ይኸው ድስት ውስጥ አድርጌ ትንሽ ደቂቃ አቆየዋለሁ ማለት ነው። ከዛ በኋላ የተወሰነ ደቂቃ በድስት ውስጥ አስቀምጣለሁ። ከዛ በኋላ እሳትን ረጋ አድርጌ ምርጥ የሆነ አይቤ እንዲወጣልኝ አድርገዋለሁ ማለት ነው። ከትንሽ ደቂቃ በኋላ ይኸው አይቤን ማለት ነው በእሳት ውስጥ እጃለሁ ማለት ይኸው እንደምትመለከቱት ቀስ እያለ እየበሰለ ነው ማለት ነው። እሳት ቀስ አድርጌ ነው የከፈትኩት። ከዛ ይሄኛው በራሱ ቀስ እያለ ቀስ እያለ እየበሰለ ነው የሚሄዱ ማለት ነው። ውድ ቤተሰቦቻችን፣ ለምንድን ነው እኛ አይቤ የምንመኘው? አይቤስ ለምንስ ይናፍቀናል? ቤት ውስጥ አለ ሁሉ ነገር ማለት ነው። እግዚአብሔር ይመስገን፣ እኛ ለመስራት ብቻ እንትን መሆን ነው፣ ዝግጁ መሆን ነው ማለት ነው። በብዙ ወተት ለምሳሌ አይቤ ብቻ፣ እርጎ ብቻና ወተት ብቻ አይደለም። ለመስራት ከፈለጋችሁ እኔ ከብዙ ነገር እሰራለሁ። በእርግጥ አይቤ ለመስራት ከፈለግኩኝ እንደውም ወተት ይሄ እንደ ኒዶ ሳይሆን በእሽግ የሚመጣ አለ፣ እንደ ዱቄት አይነት፣ ከሱ ራሱ አይቤ እሰራለሁ ብዙ ጊዜ ማለት ነው። ብዙ ጊዜ ከሱ ራሱ አይቤ ለመስራት በጣም ምርጥ የሆነ አይቤ እሰራለሁ ማለት ነው። ዛሬ ደግሞ በእርጎ ነው ይዤ የመጣሁላችሁ። ለሌላ ጊዜ ደግሞ ምርጥ ከፈለጋችሁ በዱቄቱ እንዴት አድርገን እንሰራለን። ዱቄት ማለት የተለያየ ዱቄት ሳይሆን የወተት ዱቄት አለ ማለት ነው። ሱቅ ላይ አለ። እሱን በጥብጣችሁ 2 ቀን ወይ አንድ ቀን ካቆያችሁ በኋላ ወደ እርጎ ይመለሳል። ያኛውን ደግሞ ትንሽ ወተት ጠብ አድርጋችሁ ደግሞ ወደ አይቤ ለመመለስ በጣም ቀላልና ቀላል አሰራር ነው ማለት ነው። ብዙ ጊዜ እኔ እንደዛ እጠቀማለሁ ማለት ነው። ትወዱታላችሁ ቤተሰብ። በጣም በጣም ምርጥ አሰራር ነው ማለት ነው። በጣም ምርጥ አሰራርና ቀላል የሆነ ስራ ነው ማለት ነው። እናንተ ሞክሩት።
በጣም ትወዱታላችሁ። ለምንድን ነው የምትመኙት? ሁሌ እኮ አንዳንድ ልጆች አይቤ ብዙ ጊዜ ምናፍቃቸዋል። ወይኔ አይቤ ብበላሳ ከየት አምጥቼ፣ ሀገር ቤት ከሄድኩኝ ባስተቀር እዚህ ከየት አምጥቼ ነው የሚበላው ምሉ ልጆች ብዙ ስላሉ ነው ማለት ነው። ስለዚህ ወተትና እርጎ ካለ በጣም ቀላል ነው ማለት ነው ለመስራት። በጣም ቀላል የሆነ ስለሆነ ይህን ያህል አይከብድም። እና አንዳንድ ልጆች የሚሉትን ስለሰማኝ ነው ማለት ነው። አንዳንድ ልጆች ብዙ ጊዜ ሲያወራቸው ወይኔ እንዴት አድርገን አይቤ ብንበላ፣ አይቤ እስከየት አገር ቤት ካልሄደን እዚህ ሀገር እንዴት ልናገኝ እንችላለን? ሱቅ አለ ወይ ደግሞ እዚህ ሀገር መኖር አለ፣ እኔ ያለሁበት ሀገር አለ። ግን እናንተ የምትሰሩና እነሱ የሚሰሩት በጣም የተለየ ነው። ለምን ብትሉ እነሱ የሚሰሩ የሆነ የቆመጠጠ በጣም በቃ ለመብላትም ጣዕም የሌለ ነው ማለት ነው። እኔ ሱቅ አንዴ ሰዎቹ ሲያመጡልኝ በቃ የታሸገ ነው ያመጡልኝ፣ ግን በቃ ይቆመጥጣል፣ በጣም ጣዕምም የለውም። ግን እናንተ በራሳችሁ ስትሰሩ በጣም ምርጥ በቃ የኢትዮጵያ ሽታ በሉት፣ በቃ በጣም ደስ የሚል ነው ማለት ነው። እንደዚህ አድርጌ ሰርቻለሁ ዛሬ ማለት ነው። ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ። ብዙ ጊዜ ለጸጉር ብቻ ወይ ለፊት ብቻ አይደለም እኔ ይዤ የሚመጣው ይህን ይቻላል። የትኛውንም ስራ ያወቅኩትን ለእናንተ ለማሳወቅ ጥረት አደርጋለሁ ማለት ነው። የትኛውንም ስራ ከሆነ እኔ አመጣላችኋለሁ። አበረታቱኝ፣ በርቺ፣ ጠንክሪ በሉኝ ማለት ነው። ውድ ቤተሰቦቻችን ከጎኔ ስለምትሆኑ እጅግ አድርጌ አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። ውድ ቤተሰቦቻችን ክበሩልኝ፣ እግዚአብሔር ያክብራችሁ። እስከ መጨረሻ ተከታተሉ። እንዴት አድርጌ እንደማወጣ፣ እንዴት አድርጌ እንደሚያቀዘቅዝ ደግሞ ከኔ ጋር አብራችሁ ቆዩኝ። አሁን አልቋል ማለት ነው፣ በስሏል። ከዛ በኋላ ከበሰለ በኋላ አስቀምጣለሁ እስከሚቀዘቅዝ ድረስ ማለት ነው። ይቀዘቅዛል። እኔ አንድ ቀን አስቀምጣለሁ በፍሪጅ ውስጥ ማለት እንዲቀዘቅዝልኝ ስለሚፈልግ። ለምሳሌ ኢትዮጵያ ብንሰራ ራሱ የተወሰነ ጊዜ ይቀመጣል፣ ይቀዘቅዛል። ሲቀዘቅዝ ነው አይቤም ደግሞ በጣም ጥሩ የሆነ። ስለዚህ እንዲቀዘቅዝልኝ አስቀምጣለሁ። አስቀምጬ ተመልሻለሁ ማለት ነው። ከዛ በኋላ እንደዚህ የሆነ ታገኙላችሁ። ከዛ በኋላ እገለብጣለሁ ማለት ነው በእንትን። ይኸው እንደምትመለከቱት እንደዚህ ይመስላል ማለት ነው። በጣም ምርጥ ሆኖ ይታያል ማለት ነው። እንደሚታየው ጓታውንም ብታዩት አይቤውንም ብታዩት wow ነው የምትሉት። በጣም ደስ የሚል ነው። ነጭ በተለይ በጣም ያምራል ማለት ነው። እንደዚህ ተጠቀሙት። ቤት ውስጥ ብዙ ጊዜ እንጠቀም፣ የተለያየ ነገር መጠቀም እንችላለን። ቤት ውስጥ የምትመኝ በቃ ይህንን አድርጌ አድርጌ የሚለውን ነገር አድርጋችሁ በቃ ማድረግ ነው። ቀላል ነገር ስለሆነ ብዙ ነገር አረብ ሀገር ላይ አለ። ኢትዮጵያ ብቻ ያለው አይመስላችሁ፣ እዚህም አለ። መጨረሻ ደርሰናል ማለት ነው። እንደምትመለከቱት እንደዚህ የሆነ ውብ የሆነ አይቤ አሰራር ነው ማለት ነው ይዤ የቀረብኩላችሁ። ከወደዳችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ውድ ቤተሰቦቻችን ሁሌም ከጎን የሆናችሁ ስለምታበረታቱኝና ስለምትሰጡኝ አስተያየት ሁሉ አመሰግናችኋለሁ። እግዚአብሔር ያክብራችሁ። በጣም በጣም እወዳችኋለሁ። በጣም አከብራችኋለሁ። ስለምትሰጡኝ አስተያየት ሁሌ አመሰግናችኋለሁ። ክበሩልኝ። እግዚአብሔር ያክብራችሁ። ውድ ቤተሰቦቻችን ለቤቴ አዲስ ከሆናችሁ like፣ share፣ subscribe የደወል ምልክቷን አንዴ በመጫን ብቻ ቤተሰብ ሁኑ ማለት ነው። ቤተሰቦቻችን እጅግ አድርጌ አመሰግናችኋለሁ። እወዳችኋለሁ። ሁሌም ከጎኔ የሆናችሁ በርቺ፣ ጠንክሪ፣ ብዙ ነገር እንጠብቃለን ካንቺ የምትሉ ሁላችሁንም እጅግ አድርጌ አመሰግናችኋለሁ። እጅግ አድርጌ አመሰግናችኋለሁ። ክበሩልኝ። የእናንተ ብርታትና የእናንተ ድጋፍ ብቻ ነው የሚያስፈልገኝ በዚህ ሰዓት ማለት ነው። እናንተ በርቺ፣ ጠንክሪ ስትሉኝ እኔም እበረታታለሁ፣ ለመስራትም እነቃቃለሁ። ስለዚህ ሁሌ ከጎኔ ስለምትሆኑኝ አመሰግናችኋለሁ። ብዙ ጓደኞቻችሁ ካለው ደግሞ ጋብዙ ማለት ነው። Share እያደረጋችሁ አድርሱ ማለት ነው። ቤተሰብ ይሁኑ ማለት ነው። ተቀላቅለው ከኛ ጋር አብሮ እንዲሰሩ እንዲያበረታቱ share አድርጓችሁ ማለት ነው። እነሱም ደግሞ እንደዚህ የሆነ ውብ የሆነ ምርጥ የሆነ አይቤ አሰራር እንዲሰሩ እንዲበሉ እናንተም ጋብዟቸው ማለት ነው። በተለይ መዳም ቤት ላሉ፣ ኢትዮጵያ ላይ ላሉ ሳይሆን ኢትዮጵያ ላይ እናቶቻቸውም ያበላቸዋል። ግን መዳም ቤት ያሉ እንዴት አድርገን እንሰራለን፣ እንዴት አድርገን ሰርተን እንበላለን ለሚሉ ብቻ share አድርጉ ማለት ነው። ይጠቀሙ። በጣም ምርጥ አሰራር ነው ማለት ነው። ስለወደዳችሁ እጅግ አድርጌ አመሰግናችኋለሁ። ቸር ቆዩ። Bye bye።